እየራቀኝ መጣ። ግራ ተጋባው። በእርግጥም እሱ ምክንያታዊ ሰው ነው። ለዛም ነው ያለ ምክንያት ምን እንደሆነ ግራ የገባኝ። ስደውልለት የድሮውን አልሆንልሽም አለኝ። ምንድነው የተፈጠረው ብዬ ስጠይቀው ምን ሆንኩ ነው መልሱ። ጥያቄን በጥያቄ መመለስ። ያ ድምፁ ባላንጣውን የሚያወራ ይመስላል። ይህ መሆን ከጀመረ ከአንድ ሳምንት በኋላ እንደ ጠላኝ ማሰብ ጀመርኩ። በሙሉ ስሜ ጠራኝ። ፍቅሬ ከቀረማ ሰነባበተ። የአባቴ ስም ነው የቀረው። የመጀመሪያ ቀን ስንተዋወቅ እንኳን ማርታ ስለው በምወደው መልኩ ማርቲ ብሎ ነበር እጄን የጨበጠው። እኔም እስካሁን ይገርመኛል ማርታ እንዴት እንዳልኩት። አልወድማ። ታዲያ ፍቅሬ የት ሄደ? ምን ዋጠው? ጊዜ ጊዜን ሲወልድ ዓይን ብዙ ያያል፣ ጆሮ መዓት ይሰማል። ፈጣሪም ዋሽቶኝ አሊያም ከሌላ ሴት ጋር ይዤው ቁረጥልኝ ብዬ ለመንኩት። ደግሜ ምን እንደሆነ አልጠይቀውም። በጠየቅኩት ጊዜ ሁሉ መልሱ አንዲት ናት። በቅርቡ ታውቂና ትረሽኛለሽ። ስለዚህ ፈለግኩም አልፈለግኩም ያችን ቀን መጠበቅ አማራጭ የሌለው አማራጭ የሆነ። በዚህ ስሜት ላይ ሆኜ እናቴ ወደ ዘመድ ቤት እንድንሄድና በደንብ እንድለብስ ነገረችኝ። ደህና ላይ ባልሆንም ማስታወቅ አልፈለግኩምና መዘጋጀት ጀመርኩ። ገላዬን ታጥቤ ፀጉሬን አደራረቅኩ። ጥቁር ረጅም ቀሚስ ልብስ ለበስኩ። ፀጉሬን የኔ ፍቅር በሰጠኝ ወርቃማ ክሊፕ ፀጉር ማስያዣ የኋላዬን አስያዝኩ። ጠባብ ከንፈሬ ላይ ውሃማ ቀለም chapstick የከንፈር መዋቢያ ተቀባሁ። ዝግጅቴን ጨርሼ ቦርሳዬ ውስጥ ስልኬን አስገብቼ ከክፍሌ ወጣሁ። እማም ጨርሳ ነበርና ተነስተን ሄድን። ከኛ ቤት ብዙ አይርቅም። በባጃጅ 10 ደቂቃ ፈጀብን። ከዘመዳችን ቤት ደረስንና የግቢውን በር አንኳኳን። አንዲት ሴት መጥታ ከፈተችው። አስከትላን ገባች። እናቴ ከፊት እኔ ከኋላ። እንዴት አመሻችሁ የኔ እናት? ይመስገን ለእግዚአብሔር ግቡ። ከሳሎን ነበር ድምፁ። እኔና እናቴ የዘመዳችንን አገላብጣ ሳመችን። ሰላምታ ከተለዋወጥን በኋላ ልንቀመጥ ስንል ማረፍ ካልፈለጋችሁ ማዕድ ተሰናድቷል ብንበላስ አለች ዘመዳችን። ኧረ እንሂድ እናቴ ወደ መመገቢያው እየተራመዱ ይሳሳቃሉ። መመገቢያው ወንበር ላይ እናቴና ዘመዳችን እየተሳሳቁ ተቀመጡ። ዘመዳችን በር ለከፈተችልን ሴት ምግቡን እንድታቀርብ ነገረቻት። እኔም ወንበሬ ላይ ልቀመጥ ወንበሩን ሳብ ሳደርገው እማዬ የሚል ድምፅ ከደጅ። ደረስክ ልጄ በልና የኛ ዘመድ። ታዲያ ያ ድምፅ ያ የዘመዳችን ልጅ የኔ ፍቅረኛ ሆኖ አረፈው።